ከመስከረም 14 እስከ ጥቅምት 13 ለተወለዱ በሙሉ ዞዲያካችሁ ሊብራ ይባላል። ትሁትና ጨዋ አለመሆን ከልባቸው ይጠሉታል። ሊብራዎች በተፈጥሯቸው የዋህ የሆነ የደስደስ ያላቸው ናቸው። እንዲያም ሆኖ ግን አኩራፊነትና እምቢተኝነት የተፈጥሯቸው አንዱ አካል ነው። የሊብራ ኮከብ በወርቃማ የፍትህ ሚዛን ትምህርት ይመሰላል። የሊብራ ባህሪ ልክ እንደ ሚዛን ነው። አንዴ ይወርዳል፣ አንዴ ይወጣል። የተመጣጠነ የሚሆነውም አልፎ አልፎ ነው። የሊብራም ኑሮ ከፍና ዝቅ ያለ ነው። እንደ ስብዕናቸው ሁሉ የሊብራዎች መልክና ቁመና በቀላሉ ሊገለጽ የሚችል አይደለም። ሆኖም ብዙ ጊዜ ፈገግ ሲሉ የሚገለጥ ስርጉድ ይታያል፣ ወይም ደግሞ dimple ማለት ነው። በአገጫቸው ላይም እንደዛው። በፊታቸው ላይ እንኳን ከጠፋ ከእግራቸው ከሎሚ አጠገብ dimple አይጠፋም። ሊብራ በድምፃቸው ቅላጼም ይለያሉ። ድምፀ መረዋ ናቸው። ድምፃቸው ኩልል ያለ ነው። ሴቶቹ ሊብራዎች ውቦች ናቸው። የደስደስ አላቸው። ሊብራዎች ማራኪ ናቸው። ተፈጥሯቸው አመዛዛኝና ፍትሐዊም ነው። ቢሆንም ግን ባህሪያቸው ወጥ አይደለም። ሊብራዎች ክርክር ውስጣቸው ነው። ክርክርም ይሁን እንጂ የትም ይሁን የትም ይከራከራሉ። የሆነ ጊዜ ላይ በጣም ይሰሩ ይሰሩና የሆነ ጊዜ ላይ ደግሞ ድክም ብሏቸው ከመሬትም የተሰበረ ብርጭቆ አያነሱም። አእምሯቸው የስሜት ሚዛን በመጠበቅ ረገድ ግን ሊብራዎች ደከም ይላሉ። ሐዘን ይሰብራቸዋል። ጤናቸው እስኪናጋ ድረስ በእንባ ይታጠባሉ። አእምሯቸውና አካላቸው ጤና የሚጠብቁት ብርቱ ደመነፍስ አላቸው። እነሱን የሚጠሉ ፍርደ ገምድልነት፣ ኢፍትሐዊነትና ጭፍን እምነትን ነው። ከውሳኔ ላይ ፈጥኖ ያለመድረስ ችግር ከሊብራዎች ላይ ባስ ሲል ይታያል። መዋከብና መቻኮልም አምርረው ይጠላሉ። የሊብራ ልብ በጸዳና ባማረ ነገር ሁሉ ደስታን ታደርጋለች። የሊብራ ነፍስ አርቲስት ነች። ሊብራ የሚለው ቃል መመጣጠንን፣ አቻ፣ እኩል መሆንን ያመላክታል። በተለይ ደግሞ ሚዛን የተሰኘው የአማርኛ ስያሜ ማመዛዘንና ማመጣጠንን የበለጠ ይገልጸዋል። ታፍነው፣ ተሸፍነው፣ ተዳፍነው ለመቆየት አይቻላቸውም። They want their own soul። የሊብራዎች ተፈጥሮ ቀለል ያለና ያልተወሳሰበ ነው። አመላቸውም አይጎረብጥም። ዘና ያሉ ናቸው። ጓደኝነት ለመመስረት ይፈጥናሉ። በችኮላም ሳቢያ በመጀመሪያው ሙከራቸው ላይ የሚገጥማቸው ሁነኛ ሰው አይደለም። ጋብቻም ላይ እንደዛው። ሊብራዎች ሆደ ሰፊ ናቸው። ሃይማኖት፣ የፖለቲካ አመለካከትና ልዩነትን ያከብራሉ። በልዩነት ውስጥ ውበትና አንድነትን ማመን ይችላሉ። ሊብራ የእኩልነትና የፍትህ ኮከብ ነው። ሊብራ ጓደኛ ካላችሁ mention ማድረግ እንዳትረሱ። ሊብራዎች የሆናችሁ ደግሞ like፣ repost፣ follow ማድረግ account ኡን እንዳትረሱ። ይመቻችሁ።